ይህ ተፈጥሮ በጣም ታሳፍሪያለሽ። እሺ አንዲት ልጅ ካላት እናት ይሄ ንግግር አይጠበቅም።
ምንድን ነው የተፈጠረው?
ማንነቷን ስነግራት ተናዳ ሄደች። ጉራችሁ ለምንድን ነው የምትናደዱት?
ኧረ እመለሳለሁ፣ ጠብቂ።
ወይዘሮ ቅድስት፣ አንቺም ቤቲም የምትናገሩት ንግግር አጥንት ሰርስሮ ገብቶ ቅስም የሚሰብር ነው።
እኔ እኮ የሚገርም ከሴቶቹ ያንተ ማሽቃበጥ እኮ ነው። ሆ እስኪ እንደ ወንድ ለመሆን ሞክር።
አልከፍትም፣ ምሩ አልከፍትም። በቃ ተውኝ፣ ብቻዬን መሆን ነው የምፈልገው። ጽናት ምን ሆነሽ ነው? ምን ሆነሽ ነው?
ቆይሽ አልቆይም ጨለልዬ።
ከቻልሽ ልጅሽንም ይዘሽልን ሂጂ።
በቃ በቃ፣ አትጨቃጨቁብኝ። አትጩ፣ አትጩ፣ አትጩ። ደህና ነኝ እኔ። አዎ ሰሞኑን እኮ ስራ busy ሆነን በቃ ቤት ገብቼ ራሱ ይኸው ስለ ስራ ነው የማወራው። አረ የስራ ስልክ ነው እያወራኝ ነበር።
አዎ እንደዚህ ደግሞ ሽማ ወጥ በስኳር ከምንበላ ሂጂ በቃ እኔ እሰራለሁ።
በቃ እሺ ስሪ፣ ኪራም ይመጣል፣ አብረን እንበላለን።
አንቺ ሴትዮ በቃሽ። በየመንገዱ እነዛን እግሬ ላይ እየተጠመጠምሽ ስትለምኝኝ እሺ ብያችን ከይሴ ልጅሽን ቤት ያስገቡ። አሁን ደግሞ ምን አድርግ ነው የምትይኝ?
ሰውየው ከማን ጋር እንደምታወራ የገባህ አይመስለኝም።
ይኸውልሽ ምንም ሁኚ ፍቅሬን፣ ትዳሬን፣ ሚስቴን ስትናገሪያ ስታንቋሸሻ ዝም ብዬ ሰማሁሽ። ከዚህ በኋላ ግን አንቺን የምታገስበት ምንም ምክንያት የለኝም። አረም ለኢትዮጵያ ፖሊስ ከፈለግሽ ለምን ለኤፍቢአይ አታመለክች?
ይህን ያክል ግን ሚስትህን ለማሳሰር መቸኮል በጣም ነው የሚገርመኝ። ያለችበት አምጣትና እንወጣልሃለን።
ወይ እምቢ! እኔ ኪራን ትቼ የትም አልሄድም። እምቢ! እኔ ኪራን ትቼው ከዚህ የትም
ተኝታ ነው የምታብስላቸው። በፊት ደግሞ መሬት ለመሬት ፍራሽ ላይ ተኝታ እየተርመጠመጠች ነው አይደል? እንደሚቲቱ ለእኔ አሁንም ገር
ባለፈው ሳምንት እንግዲህ የቤቲ እናት በኃይል በሩን የነኪራን ቤት እያንኳኳች ነበር። ከዛም ሚና ስትከፍትላት በእርግዳ ገብታ በተኙበት ብርድ ልብሳቸውን የጽናትና የኪራን ገፋ ጽናትን እያስፈራራች ነበረ። ዛሬስ ምን ተፈጠረ? ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል የቤተሰቦች ሰላማችሁ ይብዛልኝ በያላችሁበት። Like እና subscribe እንዲሁም share በማድረግ አበረታቱኝ እያልኩ ጽናት ክፍል 102ን ይዤ መጥቻለሁ። የቤቲ እናት ጽናትን አሁንም እያስፈራራች ነው ያለው። ከነጭራሹን ክስ እንደመሰረተችባትና ለብዙ ዓመትም እንድትታሰር ለማድረግ እየጣረች ነው። ኪራ የሆነውን ነገር ጽናትን ሲጠይቃት ጽናትም በድንጋጤ የሆነውን ነገር ላስረዳ ትለዋለች። ነገር ግን ጽናት ለራሷ ለመጠንቀቅ ስትል ያደረገችው ነገር ትልቅ መዘዝ ይዞባት መጥቷል። ኪራም ለቤቲ እናት ይቅርታ እንድትጠይቅ ጽናት ይቅርታ ብትጠይቃት የቤቲ እናት መቀመቅ ካላወረድኩሽ ቅድስት አይደለሁም እያለ ትዝትባታለች። ኪራም በሆነው ነገር ለማስረዳትና ለማግባባት ቢሞክርም የቤቲ እናት ግን ጽናት ላይ ያላት ጥላቻ እየበረታና እየጠነከረ ነው የመጣው። ጽናትም በለሰለሰና በደከመ አንደበቷ ይቅርታ ትጠይቃለች። በድንጋጤ የቤቲና ልትቀበል አልቻለችም። እንደውም ድል ባለ ስርግ ኪራን እድረዋለሁ ዓይንሽ እያየ እያለቻት ነው። አንቺ ደግሞ ትታሰሪያለሽ ብላ ስትነግራት ሚናም በድንጋጤ እኔ የለሁበትም በማለት ጽናትንም እዚህ ውስጥ እንደማታስገቢኝ ቃል ግቢልኝ ትላታለች። ጽናትም አይዞሽ የመጣውን ሁሉ እኔ እቀበላለሁ እንጂ አንቺ የለሽበትም ስትል የቤቲ እናት ከች ትልባቸዋለች። ሁሉንም ነገር ትሰማለች። አሁንም ኪራም ቅዱስን ቀጥሮት ነበር ከሆነ ቦታ ላይ የተፈጠረውን ነገር እየነገረው ታዲያ ምን ላደርግ ወሰንክ ይለዋል። በጽናት ተመጡብኝ እኔ ራሴ ቪዲዮ እንደቀረጽኳት አድርጌ እንድትመሰክርልኝና እኔ ነኝ እስር ቤት የምገባው። አሁንም ቢሆን ለቤቲ እናት ነግሯታል። የሆነው ነገር ቢመጣ ግን እንደማይደራደር በጽናት እየነገራት ነው ያለው። ለቅዱስ ያኔ ተው ስትለኝ ቤቲ ባላመጣት ኖሮ ይሄ ሁሉ ጉዳይ አይፈጠርም ነበር ይላል። ጽናት እንደ ቤቲ መጥፎ ነገር አስባ ሳይሆን ራሷን ለመከላከል ነው። ቅዱስም አሁን ያለፈውን አንስቶ መጸጸት አያስፈልግም፣ ግን መላ መፈለግ አለብን ይላል። መልሰን ደግሞ የቤቲን እናት ማናገር ሲላት እሷ ግን እንደ ቤቲ እንደ ልጇ ተንኮለኛና ተንኬክስ ነው ልሰማን አትችልም ይላል። ነገሩን ሁሉ ወደ ሕግ እንደወሰደችው ነው የሚናገረው ኪራ። ቅዱስም ፈገግ ይልና ሁለቱም አንድ አይነት ናቸው ማለት እኮ ነው። አዎ ምንም ጥርጥር የለም ሁለቱም አውሬዎች ይላል ኪራም።
አሁን መላ እንፈልጋለን አይዞህ ይል ብሎ ያበረታተዋል። ጽናትም በሆነችው ነገር እያለቀሰችና በር ዘግታ አልከፍትም ብላቸው ነበር። ወዲያውም ኑር ከአማቷ ጋር ትመጣና ጽናትንም እያበረታታቻት ነይ ወጣ እንበል እያለቻት ጽናትም እኔ መውጣት አልፈልግም የህይወቴን ፍጻሜ መረጋጋት ብቻ ነው የምፈልገው ትላለች። ወዲያውም የናሆሜ እናት ሙሩ አማት ትመጣና ቤት ውስጥ እንደተቀመጠች ከቤቲ እናት ጋር ነበር የተወቻት። ወዲያውም ትመጣና እኔን ቤት ውስጥ አስቀምጠሽ እሷን ስታገኝ ረሳሽኝ ትላታለች። ጽናትም ትደነግጥና የናሆሜ እናት መተሻል ወይ ብላ ሰላምታ ትሰጣለች። የናሆሜም እናት አዎ መጥቼ ነበረ፣ ነገር ግን አንቺ ሳትፈቅጂልኝ ቤትሽ ገብቼ ቁጭ አልኩ፣ እሷ ደግሞ አንቺን ስታገኝ ረሳችኝ ይሏታል። ማሚዬ እኔ እኮ ጽናት ትንሽ ችግር ስለነበር እሷን ለማበረታት ብዬ ነው ስላለች ሙሩም እያየኋት ነው አይኗ አባብጦ፣ ነገር ግን አሁን ልሄድ ነው ትላለች። ጽናትን ቡና ለማፍላት እና ምግብ ለማቅረብ ትጠይቃታለች። የናሆሜ እናት እንኳን ፈቃደኛ አይደለም። ቀደም ብዬን አዩ ሳይመጣ ቤት መገኘት አለብኝ፣ ሴት ልጅ ደግሞ ቤቷን ታላሞቀችው ዋጋ የለውም ብለው በሙሩ ላይ ሙድ ይዘው ይሄዳሉ። ልሸኝሽም ወይ ብላ ስትጠይቃት አያስፈልግም፣ ናሆሜንም እዛው በልቶ እንዲመጣ ነግረዋለሁኝ ብላ ትሄዳለች። ጽናትም ምን ሆና ነው ስልና ወዲያውም ደግሞ ቤት ውስጥ ያስቀመጥኩትን ረስቼ መጠየቄ ትላለች። የኔ ህይወት እንዳበላሸችው ደግሞ ያንቺን ህይወት ልታበላሽ ነው ወይ ብላ እየሮጠች ወደ ቤት እናት ጋር ትሄዳለች። ሮም ጽናት ተረጋጊ ብትላት አልሰማቻትም። የናሆሜም እናት ለልጇ ስልክ ትደውልና በቤት ና ትለዋለች። እሱም ቀድሞ ቤት እንደሄደ ይነግራታል። እቤት ከሆንክማ እኔም መጣሁ ትለዋለች። በሰላም ነው ወይ ስላት አዎ በሰላም ነው ብላ ወደ እሱም ትሄዳለች። የቤትም እናት ከቤት የባሰች ተንኬክስና ጉደኛ እናት ናት። እሷም ለፂ ከባድ ወንጀል ለገንዘብ አታስቢ ግን ነገር ግን ከባድ ነገር ጫኔባት መቀመቅ እንድትወርድ እፈልጋለሁ። ለገንዘብ ምንም ነገር አትጨነቂ ዊንታዬ እያሏት ምስክርም ካስፈለገ በብር እንደምትገዛ ይቺ ገረድ ብላ ትሳደብና መቀመቅ እንዳወርዳት ማንነቷን እንድታስታውስ አደርጋታለሁ ትላለች። ቆይ አሳይሻለሁ፣ ከወጥ መቀቀል ደግሞ ወደ እስር ቤት ትገቢያታለሽ እያለ እየዛተች ሳለ ጽናት ትገባና ቆይ ምንድን ነው ያደረግሽው ትላታለች። ደግሞ ምን ተገኘ ስትላት የናሆምን እናት ምን ብለሻት ነው ከቤት የወጣችሁ ትላታለች። የቤትም እናት እሷ እኮ ጓደኛዬ ናት፣ አንቺ ነሽ እንጂ እንደ ወፍ ዘራሽ ከየት እንደመጣች ሳይታወቅ ብላ ትሰድባታለች። ጽናትም አንቺ ሴትዮ አርፈሽ ተቀመጭ ብላ ጭቅጭቃቸውን ይቀጥላሉ። ሙሩም ምን እያደረጋችሁ ነው ብላ ስትገባ የራሽን ቤት እያፈራሽ የሰውን ቤት አትገንቢ ብላ ኑሩንም ትሰድባታለች። ሙሩ ምን ማለት ነው ብላ ትጠይቃለች። እዛ ትተሽ ለማጠቅምሽ ገረድ እዚህ ማሽቃበጦ ምንድን ነው ትላታለች። ሙሩም በድንጋጤ ገረድ ትላለች። አዎ ለእኔ አሁንም ያው ናት እሷ። አሁንም ቢሆን ለእኔ አልጋ ላይ ከመተኛቷ በስተቀር ሌላ ልዩነት የላትም። በፊትም ቢሆን በመሬት ላይ እየተኛ ስትርመጠመጥ ነበር ትላለች። ሙሩም የቤቲ እናት መጥፎ እናት አሁን ገና ተረዳችሁ። ጽናትም አየሽልኝ ወይ ትላታለች። ጽናት በትዕግስት መልስ እንኳን ሳትሰጣት ቁጭ ብላ ያለቀሰች ነው። የትም እናት አንቺ ሰራተኛ እያለች እያሾፈችባት እየሳቀችባት ትገኛለች። አሁንም ቀለበት ለምን እንዳላለበሰች ታውቂያለሽ? ብራቶ እንዳይመስልሽ ግን ገረድ ስለሆንሽ የማትመጥኙ ስለሆንሽ ነው። ይሄ የተናገርኩት አንድ አፍሮት ነገ ደግሞ ስታለቅሽ አያለሁ ብላ ጽናትም ትናገራለች። እንዳታስቢው ልጄን ድል አድርጌ ነው ምድርለት እሺ ትላታለች። እሱንም እንዳያስቡት ትላለች። ክብሯንና ሰኒም ይከሰታሉ። ምንድነው የተፈጠረው ሲሉ ጽናትም ተነስታ ትገባለች። ማንነቷን ስነግራት ትናደዳለች ትላለች። የቤቲ እናትም ምን ማለት ነው ብላ ሰኒም ትጠይቃለች። ያኔ ገረድ ስላት ትናደዳለች ብላ ስትመልስላት ሰኒም በንዴት ቆይ ጠብቂኝ እመለሳለሁ ብላ ተነስታ ትሄዳለች። ክብሮምም የዚህን ያክል የምትናገሩት አንቺና ልጅሽ ጥሩ አይደለም ብሎ ሲጠይቅ ሲነግራት እስቲ ቆይ አንተ ተሴቶች እኩል ተማሽቃበጥ ራስክን እይ ትለዋለች። ቤቲ እናትም በገንዘቧ የምትመካ ሴት ናት። ስለዚህ ለማንም የማትመለስ ክፉ ከልጇ የባሰች እንደሆነ ታስታውቃለች። ክብሮምም ዝም ብሎ ታዝቦ ዝም ይላታል። ጽናትም እያለቀሰች ሰኒና ሙሩ በር ክፈችልን እያሏት ነበረ። እናም በፍርሃት እየተንቀጠቀጠች ነው። ሰኒ ጋራ ምን ሆነሽ ነው አንቺ ስትላት በአሁኑ ሰዓት አልሰማሽም ወይ የሚሆነውን ትላታለች። እሱማ ሰምቼዋለሁኝ።
እዚህ ሀገር እኮ የገላገለም አብሮ እንደሚታሰር አታውቂም ወይ ትላታለች። ከምታሰር ብዬም ይችን ጨሌሌ እየለመንኩ ነው ትላለች ሚና በፍራቻ የተንቀጠቀጠች። እኔ ለእሷ ተማጎበድድ ብታሰር ወይም ብገደል ይሻለኛል ትላለች ሰኒም። ኧረ እባክሽ እኔ ብታሰር ጠያቂም የለኝ፣ አንቺ ብትታሰሪ ግን ጠያቂዎችሽ ብዙ ናቸው ትላታለች። የትም ትመጣና ጨበሪት ምግቡን እኳ ቆየሽብኝ በራብ ልትገልኝ ነው ወይ ትላታለች። ወይ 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 ጨለሊት እኔን የራበኝ አይዞሽ አሁን አድርሻ እመጣለሁ ትላለች። ሚናም በድንጋጤ ሰኒም በግርምታ እየተመለከተቻቸው ነበር። አሁንም እናቱ ትመጣለች። በሰላም ነው ወይ የፈለግሽኝ ብሎ ሲጠይቃት አዎ በሰላም ነው፣ እኔ እኮ እፈልጋለሁ ብለሽ ስትቆጭኝ ምን ሆነሽ ነው ብዬ ነበር ብሎ ሲጠይቃት እናንተ በቁጣ ካልሆነ መቼ ትሰማላችሁ ትላለች እናቱ። እኔ እኮ የሰላምም የፍቅርም ተምሳሌት ነኝ ይላታል። ቀልዴም አላሳቅሽ አደለ ይላታል። ወዲያውኑ ስለ ሚስት ላወራው ነው ትላለች። ምነው እማዬ ሙሩን ነው ወይ ሚስትህ ያልከኝ ስሟንም መጥራት አቃተሽ ሲላት እኔ የማያከብረኝን ሰው ላከብረው አልፈልግም ትላለች። እነ ክራ ቤት ወስዳ አስቀምጣኝ ወዴት እንደሄደች አላቅም፣ ጥላኝ ትጠፋለች ይላል። ወዴት ሄዳ ነው ይላል ናሆሜም። አላውቅም እንደ ክራይ ዕቃ ትታኝ ረስታኝ ጠፋች ትላ ብዙ ነገር ትናገረዋለች። እማዬ መግባባት አታችሁ እንዳይሆን እንጂ ሙሩ እንደዚህ አታረግም ብሎ ይነግራታል። ኧረ እባክህ እኔ እናትህን ነው የምታምነው ወይስ እሷን ትለዋለች። በፍጹም ሙሩዬ ልታደርገው አትችልም። እንግዲያውስ ወይ እሷን ወይ እኔን ዛሬውን ትመርጣለህ ብላ ምርጫ ትሰጠዋለች። ናሆም የሚደነግጣል። በነገር ትሞላዋለች። ምክንያቱም ሙር ልጅ እንደማትወልድ ስላወቀች የልብ ህመምተኛም እንደሆነች ስላወቀች አሁን ላይ እሷን ለማፋታትና ከናሆሜ ለማለያየት የጣረች ነው ያለችው። ማለት የዘላለም አብረህ የምትኖር ነው፣ ከአሁኑ ካላስተካከልከው በኋላ እንዳይጸጽተህ ትለዋለች። አሁን ግን ልሄድ ስለሆነ አዩ እንዳይደብረው ነገ ሁላችሁንም ሰብስቤ አወራችኋለሁ። ቆይ እነ ኪራ ቤት የተናገረች ሰው አለ ወይ ብሎ ሲጠይቃትም ማንም እንደማልተናገራት ትመልስላታለች። መንገድ ላይም ቆመው ይጨቃጨቃሉ። ናሆሜም እማዬ ምን እንዳልሽኝ ይገባሻል ወይ ይላታል። አዎ እኔን መስማት አቁመሃል። ጭቅጭቅ ቀጥለዋል። በመጨረሻም እናቱ ተሰናብታ ሄዳለች። አሁን ቤት ውስጥ ቁጭ ብሎ እየጠበቃት ሙሩም ትሄዳለች። የት ነበርሽ ብሎ ይጠይቃታል። ከጽናት ወይም ከሰኒ ጋር የት ሄዳሉ ብለህ ነው ስትለው አሁን የት ሄደሽ እንደነበር ንገሪኝ ይላታል። ጽናት ጋር ነበርኩኝ ብታይ ተማሚ ጋር ቁጭ ብዬ ሳለ ጽናት ደውላ ጠራችኝ። ሙሩም የናሆም ፊት መለዋወጥ ስላየች ምን ሆኗ እንደሆነ ብላ ትጠይቀዋለች። የት ሄዳችሁ ነበር ከማዬ ጋር ብሎ አሁንም ይጠይቃታል። እነ ኪራ ቤት ሄደን ነበረ ከዛ እማዬ ያለችው ነገር ለካ ልክ ነው ይላል። ምኑ ትላለች። አልደወለልህም ወይ ብላ ስትጠይቀው ደውሎ ነበር ግን ስራ ላይ ስለነበርኩ ስልክ አላነሳሁለትም ይላታል። እና ብታነሳና የሆነውን ነገር ብታውቅ ኖሮ እዚህ አትቀመጥም ነበር ይላታል ትለዋለች። እኔ ምንም ይፈጠር አያገባኝም ይላል ናሆሜን በቁጣ። በኋላ ግን ቤቴን የሚበጠብጥና ትዳሬን የሚበጠብጥ አልፈልግም ይላል። እንዴ ኪራ እኮ ጓደኛ ነው። ቢሆንም እንደ ጓደኛ የሚደረገውን አደርጋለሁ እንጂ የኔም ቤት እንዲበጠብጥ አልፈልግም ይላል። ሙሩም እራት እንደበላ ስትጠይቀው እንደማይፈልግ ተነስቶ ወደ መኝታ ክፍሉ ይገባል። ማሚ ምን ነግራው ይሆን ብላ በጭንቀት ውስጥ ትወጠራለች። ጽናትን ኪራ ለማረጋጋት ይሞክራል። አሁን ተረጋግቻለሁ፣ ለመታሰርም ቢሆን ዝግጁ ነኝ ትላለች። እኔማ በህይወት እያለሁ አንቺ አትታሰሪም ይላታል። ምን ላድርግ ታዲያ ያለውን ነገር እኮ እያየኸው ነው ብላ ጽናትን በጭንቀት ውስጥ ነው። ቀኑን ሙሉ ጽናትም ሆነ እነ ክብሮን ሰኒ ሙሩ ሲለምኑ እንደዋሉ እሷ ግን ወይ ክፍንክች እንዳለች ትነግረዋለች። ነገ ደግሞ እንሞክራለን ይላል ኪራ። ሁሉ ድክም እንዳደረጓት መተኛት እንደምትፈልግ ትነግረውና ትተኛለች። አይዞሽ በቃ እቅፍ አደርግሻለሁ ብሎ ጋደም እንዳለ የቤቴ እናት ወየ ደፋሯ በር ከፍታ አሁንም ትገባባቸዋል የመኝታ ቤት። ምን ፈልገሽ ነው ሲሏትም ኧረ እባክህ የፈለግኩትን አላወቅምና ነው ትለዋለች። ኪራም በቁጣ እናቴ እኮ ትሆኛለሽ ምን አለበት ብትከበሪ ብሎ ሲል ኧረ እባክህ ሴት መማታት እንደሆነ በጥፊ ልማዴ ነው ቤቴ እኮ የነገረችኝ ነበር ስትልም ጽናትም እባክህ ተረጋጋ፣ ሌላ መዘዝ ያመጡብናል ትላለች። አንበሳሽን እንዲያረጋጊው ልጇም እዚህ አልጋ ላይ እንደምትተኛ ትነግረዋለች። በህልምሽ ነው በውንሽ ይላል ኪራም። እዚህ አልጋ ላይ የምተኛው ልጅ የምተኛበትን አልጋ አላየሁም ወይ ይላል። ከፈለግሽ ይዘሻት ሂጂ ይላታል። እሱ በፈለግህ አይሆንም፣ ልጅ አንሶላ በሌለው ላይ ፍራሽ ላይ አትተኛም፣ ተዛይ ከሴተኛ ዳሪም ጋር አትተኛም። ስለዚህ እዚህ አልጋ ላይ ነው የምተኛው ብላ ትጠይቃለች። ጽናትም ምን አይነት ድፍረት፣ ምን አይነት ንቀት ነው ለሰው ልጅ የምታሳየው? ትንሽ እንኳን ክብር የሚባል ነገር አይሰማሽም ወይ ትላታለች። ቤቲም እናቷ እንዳስጠራቻት ትመጣለች። ጠርተሽኛል እናቴ ስትላት፣ አዎ እዛ ወገብሽ እየደረቀ ነው፣ እዚህ ከኪራ ጋር ትተኛለሽ ትላታለች። ከኪራ ጋር ብላ ቤቲም ትደሰታለች። ጽናትም ምን አይነት ድፍረት ነው ብላ መልስ ትመልሳለች። እዚያው ይጨቃጨቃሉ። ወዲያውም ሲጨቃጨቁ ቤቲ እኔ ጭቅጭቅ አልፈልግም ብላ ጆሮዋን ይዛ ትወጣለች። አየሽ አይደለ የምትናገሪው ነገር ምን አይነት ችግር እንደሚያስከትል ብላት አሁንም ተናግራት ትወጣለች። ሙሩም ናሆሜን በተኛበት ሄዳ ችግር አለ ወይ እንዳልተኛ አውቃለሁ ትለዋለች። ምንም ችግር የለ ብሎ ተጠቅሎ ተኝቶ አሁን ቀና ይልና ምን ሆነሽ ነው ግን እናቴን እነ ኪራ ቤት ወስደሽ ጥለሻት የጠፋሽው ይላታል። ሆነ ብዬ እኮ አይደለም ጽናት ስታለቅስ ሳገኛት ስትለው ግን እኮ እናቴ ናት፣ እናቴ ማለት ደግሞ ለአንቺም እናትም አማትሽም ናት ይላታል። እናትሽን አሁን እማታውቀው ቤት ወስጄ ቁጭ አርጊያት ብጠፋ ምን ይሰማሻል ሲላት እሺ በቃ ይቅርታ ብላ ትጠይቃለች። ይቅርታ ለሱ ሳይሆን ለእናቱ እንደሚገባት ይነግራታል። እሷም ሙሩም ይቅርታ እንደምትጠይቅ እናቱን ትነግረዋለች። በባለፈው ጉዳይ እንዴት እንደተናደደችብን ታውቂያለሽ አይደል? ደግሞ ይሄ መደገሙ በጣም ከባድ ነው ይላታል። አዎ አውቃለሁኝ። አሆሜም እኔ እንደማፈቅርሽና እንደምወድሽ ታውቂያለሽ፣ ግን ደግሞ ቤተሰቦችን እወዳለሁ ይላታል። እሺ በቃ ትለዋለች። አሁን ግን ራትሽን ቢና መድኃኒትሽን ውሰጂ ሲላት እሺ በቃ ብላ ትነሳለች። ናሆሜም ጥቅልል ብሎ የተኛ። የቤትም እናት አሁንም መበጥበጧን ይዛለች። በነኪራ ቤት ልጇ ጠፍታባት ፍለጋዋን ቀጥላለች። ወዲያውን ኪራ ይመጣና ጭራሽ የራሷን ጥፋት በነኪራ ላይ አድርጋ ልጄን ፈልጉ ብላ ታፋጥጣችኋለች። መንገድ ላይ ተንበርክከሽ እንዳለመሽኝ ያክል ያችን ከይሲ ልጅሽን አምጥተሽ አሁን ደግሞ ምን አርጊ ነው የምትይኝ? ይላታል ኪራም። ኪራ ላይም ትዝትበታለች። እኔ ማን እንደሆንኩ አላወቅከኝም ስትለው እንደፈለግሽ ማንም ሁኜ እኔ አንቺን አልፈራሽም፣ ከፈለግሽ አይደለም የኢትዮጵያ ፖሊስ ኤፍቢም ላይ ሄደሽ አመልክቺ ይላታል። ጭቅጭቃቸውን ይቀጥላሉ። ቤቲም ከተደበቀችበት ጭቅጭቃቸውን ስትሰማ ትብቅ ትላለች። እናት ከከከከ ብላ ይህን ያክል ሚስትን ለማሳሰር የቸኮልከው ነገሩ አልገባኝም ትለዋለች። አንድ ሴትዮ ግን በእጅ ሰበብ እንዳትሆኝብኝ ሲል ወዲያውን ቤቲ ከተደበቀችበት ከመጋረጃው ስር ብቅ ብላ ብቅ ስትልባቸው ቢደነግጡም ኪራም አሁን ልጅን ይዘሽ ከዚሁ ልቅ በይልኝ ይላታል። ቤቲም እኔ ኪራን ትቼ የትም አልሄድም ትላለች። ጽናትም ተረጋጉ ስትል ታሳስረኛለች ብለሽ ፈርተሽ ከሆነ ምንም ነገር እንዳትፈሪ ብሎ ይላታል። ወዲያውም ቤቲ faint ሆና ትወድቃለች። ባመጣችው ጣጣ ልጇ ላይ ይሆናል። አፋፍሰውም ወደ ሐኪም ቤት ይወስዷታል። ሰኒም ከክብሮም ጋር እያወራች ዝም በል ከኔ ጋር ማታ ማታ ስራ የጀመርከው ለእኔ ብለህ ነው ወይ ትላለች። ወዲያውም ስልክ ይደወልባታል። ሌላ ስልክ ማን ቢሆን ጥሩ ነው? እህቷ። እህቷንም ለማናገር ስልኩን ትዘጋና እህቷን ስልክ ታነሳለች። እህቷም ከማን ጋር እንደምታወራ ትጠይቃታለች። ከማንም ጋር እንደማታወራ የስራ ጉዳይ እንደሆነ በስልክ የምታወራው ትነግራታለች። ወዲያውም ጆሮዋ ላይ ትጠረቅምባታለች። በ kitchen ሆና ውሃ እየጠጣች ተመስገን ዛሬ ቆንጆ እንቅልፍ ተኝቼ አደርኩ ትላለች። ወዲያው ጽናት ትመጣለች። ጽናትም የሆነውን ነገር አላወቅሽም ወይ ትላታለች። ምን ይፈጠራል? እኔ ዛሬ ቆንጆ እንቅልፍ ተኝቼ አደርኩኝ። ይችን ጨለሌ ራበኝ ጠማኝ ስትል ለሊት ሳመላልስ ነበር ማድረው፣ ዛሬ ግን ተመስገን ትላታለች። የተፈጠረውን ነገር አላወቅሽም ማለት ነው ትላታለች። ውጡ እንዳላቸው ጽናት ስትነግራት እሰይ ውጡ አላቸው ብላ ትደሰታለች። ግን መታመም አላሳዝንሽም ወይ ስትላት ምንም አታሳዝነኝም ትላለች። ግን እኔ ያሳዝነኛለች ከስራ ንኩ ላይ በቁሟ ስትዘረገፍ በጣም አሳዘነችኝ ትላለች። ጽናትም እንደው በዛው በቀረችልኝ ትላለች። ግን እኮ ከኪራ መለየት አትፈልግም ዳገት ነው የሆነባት ስትላት ዳገቱን እያረፍሽ ውጩ በያት ትላታለች። የሚበላ ነገር የለም ምግብ ልስራ ትላለች። ሚናም ለሊት ተኝቼ ስላደርኩ እኔ እሰራለሁ አንቺ ረፊ ትላታለች። እንደዛ ከሆነ ኪራ ሲመጣ አብረን እንበላለን ብላ ጽናትም ትሄዳለች። እንደው በዛው በቀረችልኝ ልብሷንም ለማድረስ እተባብራታለሁ ትላለች ሚናም። ሰኒም ወደ ስራ ልትሄድ ስትል ክብሮም ይከሰታል።
ሰኒና ክብሮም በፍቅር እልም ያለ ጭልጥ ያለ ፍቅር ውስጥ ነው ያሉት። ሳላይሽ ሌሊት ህልም ስላየው ሳላይሽ አላልፍም ብዬ ነው። እኔ እንኳን ልደውልልህ አስቤ ታዲያ ለምን አልደወልሽም ይላታል። አንደኛ ነገር ማታ ስራ ስላመሸህ እንደ ጠዋት ከተኛ እንዳልቀሰቅስ ብዬ ነው። ሁለተኛ ደግሞ እኔም ወደ ስራ እየሄድኩ ላወራ ስለፈለግኩ ነው ትለዋለች። እኔማ ህልምታ አይቼ ሳላይሽ እንዴት አልፋለሁ ብዬ ነው የመጣሁት በጠዋቱ ይላታል። እንኳን የመጣህ እኔም ደስ ብሎኛል፣ በአዲስ energy ስራዬን ጀምራለሁ ትላለች። ግን ደግሞ ቀደም ብለህ መምጣት አለብህ ስራዬም እንዳያረፍድብኝ ትለዋለች። ሰኒም እቤት ገብቶ እንዲተኛ ካደረገች በኋላ እሷ ወደ ስራ ትሄዳለች። እወድሻለሁ እኔም አፈቅርሻለሁ ይባባሉና ይለያያሉ። ሙሩን ከጽናት ጋር እያወራች እያለ ድጋሚ አማቷ ትመጣለች። አሁንም ቢሆን የናሆሜ እናት ነገር ነገር እያላት ሙሩን በነገር ታስጣጥቃታለች። ቡና ላፍላልሽ ብላም ስትጠይቃት ብዙም ደስተኛ ባትሆን ብቻ እሽ ትላለች። የዛሬው በዚህ አብቅቷል። ቀጣይ ምን ይፈጠር ይሆን?